ተወልዶ ያደገው በአማራ ክልል ቆቦ ከተማ ሲሆን ሄኖክ ዳኜ ይባላል። የአዲስ አበባን ውሃ የቀመሰው ገና በልጅነቱ የ5 ዓመት ህፃን ሆኖ ነበር። ወላጅ እናቱ ታናሽ እህቱን ስትወልድ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ከኔ ሰላም ነኝ አልሐምዱሊላህ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰባራ ማንነት እውነተኛ ታሪክ ክፍል 1። ተወልዶ ያደገው በአማራ ክልል ቆቦ ከተማ ሲሆን ሄኖክ ዳኜ ይባላል። የአዲስ አበባን ውሃ የቀመሰው ገና በልጅነቱ የ5 ዓመት ህፃን ሆኖ ነበር። ወላጅ እናቱ ታናሽ እህቱን ስትወልድ በፈሰሳት ደም ምክንያት ስትሞት የእናቱ ወንድም አበበ ሄኖክን ለማሳደግ ከባለቤቱ ከወይዘሮ ሀና ጋር በመነጋገር ወደ አዲስ አበባ ይዞት ይመጣል። ይህኔ የአጎቱ ሚስትም ሆነች አጎቱ በሄኖክ ደስተኛ ሆኑ። ምክንያቱም ልጅ ለመውለድ ቢፈልጉም አልተሳካላቸውም። ፈጣሪ ደግሞ ይህን በማሰብ ሄኖክን ሰጣቸው። ሄኖክ እንደ ማንኛውም ህፃን የጸዳ ህፃን ትምህርት አልተማረም። ገና በ6 ዓመቱ ቀጥታ አንደኛ ክፍል ነበር የገባው። ታዲያ ሄኖክ ምንም እንኳ KG የመማር እድል ባይገጥመውም በክፍሉ ውስጥ ካሉ ጎበዝ ተማሪዎች ተርታ ነበር። አጎቱ አበበም ሆነ የአክስቱ ሚስት ሀና ሄኖክን እንደ ልጃቸው ይወዱታል። አጸደ ህጻናት ያልተማረውም ከክፍለ ሀገር ሲመጣ ስድስተኛ ዓመቱን ይዞ ስለነበር እድሜው እንዲያልፈው በማሰብ ነበር። ሁሉም ከስራ ሲመጡ ባልና ሚስት ጣፋጭ የሆነውን ልጃቸውን ገና ነው የሚያገኙት። እሱም በወላጆቹን ረስቶ ወላጅ ማደግ አይቀርምና ሄኖክ የ19 የ12ኛ ክፍል ተማሪ ሆነ። ይሄኔ ነበር ሕይወት ብላ የጀመረችው። አጎቱ በድንገት ሀና የቀድሞ ፍቅሯን ሳትቀንስ ኑሮ ቀጠለ። ሄኖክ ገና በ19 ዓመቱ የ25 ዓመት ወጣት ይመስላል። ከክፍሉ ተማሪዎች በጠቅላላ ውብ፣ አማላይና በትምህርቱ ጎበዝ የሰጠው ብቸኛ ሰው እሱ ነበር። ፈጣሪ እጁን ታጥቦና ተጨንቆ የሰራው ይመስላል። ይሄኔ በብዙ ሴቶች እይታ ውስጥ ገባ። የሄኖክ የልብ ጓደኛ መስፍን ይባላል። እሱ ከሄኖክ በተቃራኒው ወፍራምና ድቡልቡል በመሆኑ በቅጽል ስሙ ቦርጮ እየተባለ ይጠራል። ታዲያ ይህ ጓደኛው መልካም በመሆኑ ለሄኖክ የልብ ጓደኛው በመሆኑ ሴቶች ሁሌም ደብዳቤ ለሄኖክ እንዲሰጥላቸው ይልኩት ነበር። የ12ኛ ክፍል ትምህርት ተጀምሮ በመማር ላይ ሳሉ አንድ ቀን እረፍት ሲወጡ አንዲት ጸይም ጸጉሯ እንደሚያምር ቢያስታውቅም በቅጡ ያልተያዘ ቀጠን ብላ አይኖቿ ብሩህ አስተያየት የፍቅር አይን የሚባልላት ከዘመናት በፊት አስተውሏት የማያውቅ የዘጠነኛ ክፍል ተማሪ ሄኖክ በመምከር አንድ ወረቀት ሰጠችው። ያኔ ሲያያት ልቡ ስንጥቅ ብሎ የገባች መሰለው። ሀሳቡ በሙሉ ስለሷ ሆነ። በሚያማምሩ ጥርሶቿ ፈገግታን ለብሳ ጓደኛዬ ናት የላከችልህ፣ መልስህን እዚሁ ጋር መጥቼ እቀበልሃለሁ ብላው ተመልሳ ሄደች። በአይኖቹ ተከትሏት ከሩቅ ሌላ ቀይ ረዘም ብላ ከልብስ እስከ ጸጉሯ በጥንቃቄ የተዋበች ሴት ትጠብቃት ነበር። በእርግጥ ለሄኖክ ደብዳቤ ብርቁ አልነበረም። ይሄ ቀን ግን ልዩ ነበር። ነቅቶ እዛ ቦታ እስኪሄድ ቸኮለ። ይሄን እያሰበ ደብተሩን ገልጦ ያየዋል። የአጎቱ ሚስት ሀና ይሄን ሰዓት በር አንኳኳች። ሰራተኛዋ ከፍታላት ስትገባ ሁኔታዋ እንኳን ለሚያውቃት ለማያውቃት ይደነግጣል። አንድ ልጅ እንኳ ሳይሰጥ ጥሎኝ ሄደ ትላለች በሰከረ አንደበቷ ቃላቱን እየጎተተች። ባሏን ነበር ሁኔታዋ ይህን እያሰበች ደብተሩን ገልጦ ያየዋል። የአጎቱ ሚስት ሀና ይህን ሰዓት በር አንኳኳች። ሰራተኛዋ ከፍታላት ስትገባ ሁኔታዋ እንኳን ለሚያውቃት ለማያውቃት ያስደነግጣል። አንድ ልጅ እንኳ ሳይሰጠኝ ጥሎኝ ሄደ ትላለች በሰከረ አንደበቷ ቃላቱን እየጎተተች። ባሏን ነበር ሁኔታዋ የረበሸው ሄኖክ አይዞሽ እናቴ ብሎ ጫማዋን አውልቆ አስተኛት። ይሄ ሁኔታ ግን በዛን ቀን ብቻ አልተቋጨም።
ደጋግማ ትሰክራለች። ከዛም አልፋ ሄኖክ ከፍ የሚሉ ጎረምሶችን ይዛ መምጣት ጀመረች። ይቀጥላል።